ሰላም በያላችሁበት ክቡራትና ክቡራን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዘገቦች ይዤ ቀርቤያለሁ አብራችሁን ቆዩ። ያለፈው ዓመት በፈተና ውስጥ ብንሆንም ስኬቶች የተመዘገቡበት ዓመት ሆኖ አልፏል ሲሉ ያነጋገርናቸው ፖለቲከኞች ተናገሩ። የተቀበልነው አዲሱ ዓመት ጦርነት እንዲያከትም ስለ ሰላም የምንሰብክበትና ለኢኮኖሚያችን መሻሻል የምንሰራበት መሆን ይገባዋል ብለዋል። ኤልሳ ጉሽ ነች ያነጋገረቻቸው።
እንደ ሀገር የሀገር ውስጥ ችግሮቻችንና የውጭ ጫናዎችን ተቋቁመን በ2014 የነበሩ ችግሮቻችንን ላንደግም በ2015 ተገናኝተናል። ያለፈውን ዓመት እንደ ሀገር የተጀመሩ ፕሮጀክቶችን ከግብ ለማድረስ በተደረጉ ጥረቶችና ስኬቶች እንዲሁም ዜጎችን ለህልፈት በዳረጉ የሰላም እጦቶችና በኑሮ ውድነት አልፈናል። ሀገራዊ አንድነታችን ጎልቶ የወጡበት ታላላቅ የድል ቀኖችንም በጋራ አክብረናል። ሀሳባቸውን ለጣቢያችን የሰጡ ፖለቲከኞች ያለፈው ዓመት በፈተና ውስጥ ስኬቶች የተመዘገቡበትና የተቀበልነው ዓመት ደግሞ የኢትዮጵያን ተስፋ የፈነጠቀበት ዓመት ነው ብለዋል።
የኢትዮጵያ ሕዝብ ባለፈው ዓመት በጣም ብዙ ፈተና ውስጥ ነበረ። Of course ስኬቶችም አሉ። የህዳሴ ግድብ ሶስተኛ ሙሌት እና ተርባይኑም ተንቀሳቅሶ ስራ የጀመረበት ስኬት ነው። ነገር ግን ደግሞ ከሰላም አኳያ፣ ከኑሮ አኳያ፣ ከመልካም አስተዳደር አኳያ ፈተናዎች ነበሩ።
ይብላኝ ለእነዚህ አህዛብ ኢትዮጵያን ሲነካኩና ኢትዮጵያን እናጠፋለን የሚሉት ሀገሮች እነሱ የሚንኮታኮቱበት ዓመት ነው የሚሆነው። ውድቀታቸውን ነው የምናየው።
ከጥገኝነት ለመውጣት የሚደረገውን ርብርቦሽ በ double መጨመር አለበት ብዬ ነው የማስበው። በዚህ በ2015።
በ13 ወር ጸጋ በረከት የታጀበችው ኢትዮጵያ በተለያዩ ውብ ማንነቶችና በሀገራዊ አንድነት የታነጸች የከበረች ሀገር ናት የሚሉት አስተያየት ሰጪዎቹ አሁን የተቀበልነው ዓመት የሀገራዊ አንድነታችንን የምናጠናክርበትና የምንተባበርበት መሆን ይኖርበታል ይላሉ።
Diverse የሆነ ቋንቋ፣ ባህል ይሄ asset ነው እንጂ የሚያጣላ አይደለም፣ የሚያጋጭ አይደለም። የአንዱ አንዱ ላይ የመጫን ሁኔታ ዘመኑ አልቋል። አሁን ያለው መከባበርን፣ ያለመጋጨትን፣ ግጭት የሚፈልጉትን የማስወገድን ሁኔታ ስለሚያመጣ ይሄ ነው።
አሁን እኔ ለኢትዮጵያኖች የምመክረው ነገር እንደው ለአዲሱ ዓመት እባካችሁን ነጋዴዎችም ሆናችሁ ወንድም በወንድሙ ላይ ጨክኖ ገንዘብ ለማትረፍ አትሂዱ። መተጋገዝ አለብን፣ መደጋገፍ። ቅድም ለጦርነቱ ለመንግስት ለሰራዊቱ መሆን ይገባል እንዳልነው ጎን ላለው ወንድሞቻችን እንድንማረግ አለብን።
በጸና መሰረት ላይ ቆሞ ለዘመናት የነበረ የአይበገሬነት መንፈስን ለማስቀጠል ሰላም ወሳኝ ነው። የተቀበልነው ዓመት ሰላም የሚሰፍንበት፣ ጦርነት ለአንዴና ለመጨረሻ ጊዜ የሚያከትምበት ዓመትም እንዲሆን እንመኛለን ሲሉ ተናግረዋል።
አዲስ ዓመት መጥቷል። የእኛ ምኞት የአዲስ ዓመት ከነዚህ ፈተናዎች የምንወጣበት፣ አንድነታችን የበለጠ የሚጎለብትበት፣ ሰላም የሚሰፍንበት እና የኑሮ ሁኔታውም የሚሻሻልበት እንዲሆንልን እመኛለሁ። ዜጎች ኢትዮጵያውያን የውጭም የውስጥም አዲስ ዓመት የሰላም፣ የፍቅር፣ የአብሮነት፣ የአንድነት፣ የስኬት እንዲሆንላቸው እመኛለሁ።
ጦርነት አስቀያሚ ነው፣ አስከፊ ነው። የሰው ልጆች የሚቀሰፉበት ነው። Economic disparity የሚያመጣ ወይም ደግሞ የኢኮኖሚ ችግር ስለሚያመጣ ከዚህ ሁኔታ መውጣት አስፈላጊ ነው። ሰላም የሁለትዮሽ ትስስር እንጂ የአንድ አካባቢ የአንድ ወገን ብቻ ስላልሆነ አንዱ ጦርነት አንስቶ ሌላውን ለማጥፋት ቆርጦ ከተነሳ ሌላው እቺ ሀገር መኖር አለበት ብለው ወደ ሰላማዊ መንገድ የማምጣቱ ሁኔታ በጉልበት መሆን አለበት ብዬ ነው የማምነው።
የኢትዮጵያውያን የመስከረም ጉጉትና የዘመን እድሳት ስሜት መነሻ ከተፈጥሮ ጋር የተገናኘ ነው። የሀገሬው ሰው የክረምት ፍራቻና የመስከረም ናፍቆትስ ከወዴት የመነጨ ነው ሲል እንዳልካቸው አባቡ ተከታዩን ዘገባ አዘጋጅቷል።
የመስከረም ጮራ፣ የአደይ ፍካት ጉጉት፣ የዘመድ አዝማድ ግርግር፣ የእንኳን አደረሰ እንኳን አደረሰሽ የብሩህ ተስፋ ስንቅና የመልካም ምኞት መግለጫው ከዶሮና ቁርጥ እኩል ይበላል፣ እንደ ወይን እንደ ጠጁም ይጠጣል። የኢትዮጵያውያን በዓላት እንዲህ ናቸው። አዲስ ዓመት ደግሞ ከትላንት የሰኔ ግምግምታ የሐምሌ ዶፍና የነሐሴ ጭቃ ተላቆ ሁሉም ወደ አዲስ ተስፋ የሚሸጋገርበት በመሆኑ ይደምቃል። የኢትዮጵያውያን የዘመን ስሌትና ቀመር ተራ የቀናት መቆጠር፣ የወራት መደርደርና መሰደር ብቻ አይደለም። የምድር ምስጢርና ፍጥረትን ያጤንና ሰማያትን የመረመረ እንጂ። መስከረም ሲጠባ የጠፋው የሚገኝበት፣ የተራራቀው የሚቀራረብበት፣ የተጣላ የሚታረቅበትና ከትላንት ድፍ ተላቆ የሕይወት ፍካት አንድ ተብሎ የሚጀመርበት ነው። መስከረም ሲመጣ ሰው፣ እንስሳቱ፣ እጽዋቱና ተፈጥሮ ሁሉ አዲስ መልክ፣ አዲስ ተስፋም፣ አዲስ ገጽ ይላበሳሉ። እንግዲህ ጀመረኝ ልብ ያረግ ይስባል፣ ሁለት ወር ጨለማ ክፉ ምጥ ይመስላል፣ ለመስከረም ጮራ ለአደይ ፍካት ጉጉት ነጭ በሬ ያስላል እንዲል ሀገሬው፣ የሐምሌን ዶፍ ጭኖ ሰኔ ከወዲሁ ግም ሲል ከሰማይ ነጎድጓዱ እኩል ምድር ልብ ይርዳል። የነሐሴው ጭቃ ሐምሌን ተረጋግጦ የሰው ልብ ያስምጣል። ሀገሬው እነዚህን ሁሉ አልፎ ሲመጣ የብሩህ ዘመን ጅማሮ ሲቃረብ ልቡም ከምድር እኩል አብሮ እየጠነከረ ይመጣል። በነገ ደስታው ዛሬ ይጸናል። ዶሮ ከጮኸ የለም ሌሊት፣ ቡሄ ካለፈ የለም ክረምት እያለ መስከረምን በሽብሻቦ ይቀበለዋል። ሰላም ፍቅር ይስጠን ና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ እያለ በሆታ ይቀበለዋል። ሰኔ የራሱን ደመና የሐምሌን ዝናብና የነሐሴን ጭቃና ብርድ አዝሎ የመጣውን ያህል መስከረም ደግሞ ለእጽዋት፣ ለእንስሳቱ፣ ለሰውና ለምድርና ሰማይ ፍጥረታት ሁሉ የአዲስ ሕይወት የሽግግር ምዕራፍ ሆኖ ይመጣል። መስከረም ሲጠባ እጽዋትና አዝርቱ አበባና እሸት ያዝላሉ። እንስሳቱ በዶፍና ደመና የታጀለ ገላቸው በመስከረም ጮራ እየሞቀ የጠራ ለምለም ጨፌ የሚግጡበት በዚሁ የመስከረም ወር ነው። ጋራው ሸንተረሩና ወንዙ የደፈረሰውን አጥርቶ ከጉምና ጎርፍ ወጥቶ በአበቦች የሚያጌጠውም እንዲሁ። ምድር የክብር ካባዋን እንደለበሰችው ሁሉ ሰውም ከቤት ውስጥ መገልገያ እስከ አልባሳቱ አልፎም እስከ ጎሸ ልቡ አንጽቶና አጥርቶ ቂም በቀልና በደሉን ሁሉም ይቅር ብሎ አዲሱን ዓመት በአዲስ መንፈስ ይቀበለዋል። አዲስ ዓመት እንዲህ ነው። አዲስ ፀሐይ ሲመጣም አዲስ የህይወት ምዕራፍ የሚተለምበት። ግን እዚህ ጋር አንድ ጎምቱ ተጠይቀን ማንሳት እሻለሁ። ክረምትን ጠብቆ በሚያዘምር ሀገር ክረምት ሲመጣ የእኛ የክረምት ፍራቻ ከምን ይቀዳ ይሆን? ከሰኔ የሰማይ ነጎድጓድ የእኛ ልብ መጎሰምስ ምክንያቱ የታለ ይሆን? ምናልባት እኔው ሞቼ እኔው ሙሻው ርጄ ካልሆነብኝ የተጠይቁን ግምታዊ ሀሳብ ላስቀምጥ። እውን ሀገሬው ሆይ፣ በክረምት ካላረስክ በማትኖርበት ሀገር ክረምቱን መፍራትህ ምናልባት ከምትወደውና ማዶ ካለው ወንድምህ የክረምቱ ጎርፍ ሙላት ስለሚለይህ ይሆንን? ወይንስ ሁሉን አጥርተህ በአዲስ ገጽ በአዲስ ሕይወት ለምትጀምርበት ለመስከረም ጮራ ለአደይ ፍካት ጉጉትህ ልብህ ቢቸኩልብህ ይሆን? እንጃ። ብቻ አሁን መስከረም ጠብቷል፣ ምድር ረግቷል፣ የወንዝ ውሃው ጠርቷል፣ አዲስ ፀሐይ ወጥቷል። ሁሉም ልቡን አጥርቶ ቤቱን አስፍቶ ዘመድ ተጠራርቶ ማድ ተጋርቶ በእንኳን አደረሰ እንኳን አደረሰሽ የብሩህ ተስፋ ስንቅና የመልካም ምኞት መግለጫ ላይ ነው። እኛም 2015 የሁሉም የልብ መሻት ጉጉት የሚሞላበትና የሚሳካበት እንዲሆን በብርቱ እንመኛለን። መልካም አዲስ ዓመት።
ስኬት አሁን ያለንበትን ሁኔታ በመመርመር ለነገ አቅዶ የመንቀሳቀስ ሂደት በመሆኑ ለዚህ ውጤታማነት አእምሮዊ ምስጋናን መለማመድ ይገባናል ሲሉ የህይወት ክህሎት አሰልጣኞች ተናገሩ። ሰው ወደ ምድር የመጣበትን ዓላማ ለማሳካት አእምሮውን ለመልካም ተግባር ማለማመድ ይገባዋል ሲሉም ተናግረዋል። ዝርዝሩን አብረን እንከታተል። ስኬት በሰዎች የአእምሮ እሳቤ መጠንና እቅድ ይለያያል። አንድ ሰው ስኬታማ ነው የሚባለው በዚህ ግላዊ የእቅድ መንገዱ በተገቢው ሁኔታ ሲያሳካ ነው። የእያንዳንዱ ሰው ስኬት በዋናነት ወደዚች ምድር ከመጣበት ዓላማ ጋር ሲያገናኝና ተሰጥኦውን መርምሮ ሲደርስ ከብዙዎች የላቀና ከፊት የሚታወቅ ይሆናል። ለመሆኑ ይህ ስኬት የሚባለው በዘርፉ ባለሙያዎች እንዴት ይታያል? አቶ ዳዊት ድሪምስና ዶክተር ወረታው በዛብህ ስኬት ያሉበትን ሁኔታ መመርመርና ወደዚች ዓለም የመጣንበትን ዓላማ መረዳት ነው ይላሉ።
ስኬት ማለት የት እንዳለ ማወቅ፣ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልገው መሄድ ነው። ግን ይሄን ያክል ስኬት ቀላል ሆኖ ብዙ ሰው ለምን ነው ስኬታማ የማይሆነው? ምክንያቱ አብዛኛው ሰው የት እንዳለ አያውቅም፣ የት መሄድ እንደሚፈልግም አይወስንም። ስለዚህ ካለበት ተነስቶ ወደሚፈልገው አይሄድም።
እዚህ ምድር በልቼ ልለፍ የሌሎች እንስሶች ምኞት ነው፣ የሰው ምኞት አይደለም። ሰው ለዚህ አልተላከም።
ሰው ይችን ምድር ሙላት፣ ይችን ምድር ግዛት ብሎ ፈጣሪ የፈቀደለት በአምሳሉ ለታላላቅ ነገሮች ወደዚህ ምድር የላከው ፍጡር ነው። ስለዚህ ሰው ለታላቅነት ነው እዚች ምድር የመጣውና ታላቅነት ደግሞ በአዲስ ዓመት ብቻ አይደለም የሚታቀደው፣ ሁልጊዜ ነው መታቀድ ያለበት።
ስለዚህም ቀኖቻችንን ሁሉ እንደ አዲስ ዓመት ብሩህ በማድረግ ለስኬቶቻችን ለመሮጥ አእምሯችንን ማዘጋጀት ይጠበቅብናል ብለዋል።
አብዛኛው ሰው ጠዋት ተነስቶ በጸሎትና በምስጋና ሳይሆን የሚጀምረው በምን ነው የሚጀምረው? ያለው ችግር በማሰብ፣ ያለው ፈተና በማሰብ፣ ቤት ኪራይ አልከፈልኩም፣ እንደዚህ አልሆንኩም፣ እንደዚህ አልሆንኩም በማለት ነው ማሰብ የሚጀምረው። ስለዚህ ጠዋት ስትነሳ እንዴት ነህ? የመጀመሪያው ጥያቄ ጠዋት ስትነሳ ሰላም ነህ ወይ? ጠዋት ስትነሳ ስኬታማ ነህ ወይ? ጠዋት ስትነሳ አሸናፊ ነህ ወይ? ጠዋት ስትነሳ ሀብት ነህ ወይ? ስንት ሰዓት እንደምተኛ ስንት ሰዓት እንደምትነሳ የማታውቅ ከሆነ የት እንዳለህ አታውቅም። ቀንህ ስንት ሰዓት እንደሚጀምር አታውቅም። ስንት ሰዓት እንደሚያልቅ አታውቅም። በአጋጣሚ ነው የምትኖረው። እስከዛ ተቀየር ስትባል አዲስ ዓመት ትላለህ። ስለዚህ መጀመሪያ የት እንዳለህ ማወቅ አለብህ። ከዛ የት መሄድ እንደምትፈልግ መወሰን አለብህ። ካለህበት ተነስተህ ወደምትፈልገው ትሄዳለህ።
ብክነትን፣ አለመቆጠብን፣ አለማቀድን አራግፈን ወደ ማቀድ ወደ መቆጠብ መሸጋገር፣ ተስፋ መቁረጥን፣ የማያስፈልግ ወሬኝነትን አራግፈን የፈጣሪ ልጆች ስለሆን በአምሳሉ ስለሰራን ሁልጊዜም ለታላቅ ነገር ስለሆነ እዚች ምድር የተቀመጥነው ለታላላቅ ነገሮች ራሳችን አዘጋጅተን መግባት።
እኛ ስኬታማ ስንሆን የምናነቃቃው ብዙ ነው። በተለይ የተማረ የሚባለው ሰው ስኬታማ መሆን የትምህርትና የአካባቢ ትርጉምን ከፍ ስለሚያደርግ ባለንበት ስራ ሁሉ በያዝነው ነገር ስኬታማ መሆን ይኖርብናል ብለዋል።
ተግባራዊ የሆነ ትምህርት መስሪያ ቤት ነው የሚያስተምርህ። አሁን እዛ መስሪያ ቤት ስትሰራ ግብር አትከፍልም፣ ቤት ኪራይ አትከፍልም፣ የስራ ማለት ነው። ግን ትሰራለህ። ከሰራህ በኋላ ወሩ መጨረሻ ደሞዝ ይሰጥሃል። አሁን ብዙ ሰው ህልሜ ሲሳካ የራሴ ድርጅት ስከፍት እቀይራለሁ ይላል። አሁን እዚህ መስሪያ ቤት ሆነ ምንም ክፍያ ሳይኖርህ መጨረሻ ወር ደግሞ ገንዘብ እየተከፈለ እየተማርክ ያልተቀየርክ ሰውዬ የራስህ ድርጅት ስትከፍት ቤት ኪራይ አንተ ነው የምትከፍለው፣ የስራ ቤት ኪራይ፣ ደሞዝ አንተ ነው የምትከፍለው፣ payroll አንተ ነው የምትከፍለው፣ pension አንተ ነው የምትከፍለው፣ አመታዊ ግብር አንተ ነው የምትከፍለው፣ እቃ አንተ ነው የምትገዛው። ሁሉ ኃላፊነት አንተ ነው የምትሸከመው። ይህ ሁሉ ኃላፊነት ይዘህ እንዴት ትቀየራለህ? አሁን ከተቀየርክ ግን መቀየሩ ምን ይሆናል? ቀላል ይሆናል። በሌላ ሰው መስሪያ ቤት እየሰራ ያ መስሪያ ቤት የኔ ነው ብለህ አንደኛ ሆነ ከተገኘ የራስህ መስሪያ ቤት ስትከፍት ወዲያው ነው የምትበረው።
በየዩኒቨርሲቲው ያለን ሰዎች እንዴት ልምድ ልቅሰም? ዛሬ እኮ ምንም ስራ እኮ መምረጥ የለብንም። ህጋዊ የሆነውን ማንኛውንም ነገር እኮ መስራት አለብን። ህብረተሰቡ ከኛ የሚጠብቀው ነገር አለ። እህት ወንድሞች የሚጠብቁት ነገር አለ። ቤት ውስጥ ዩኒቨርሲቲ የጨረሰ ወንድሟ እህቷ ቤት ቁጭ ብለው እነሱ elementary ሲማሩ ምንድን ነው የሚሰማቸው? በየቤቱ ያሉ እህቶች ወንድሞች የትምህርትን ዋጋ ዝቅ አድርገው ያዩታል። የትምህርት ዋጋ ዝቅ ብሎ እንዳይታይ በትምህርት አውሮፕላኑን፣ መርከቡን፣ ባቡሩን፣ መድኃኒቱን ሰርተን ሱቅ ከፍቶ ካለው ነጋዴ የበለጠ እኛ ሀብታም መሆን።
እንደ ባለሙያዎቹ ገለጻ አንድ ሰው ሲፈጠር 3000 ተሰጥኦዎችን ይዞ ነው። እነሱም የውስጣችንን የተሰጥኦ ወርቅና አልማዝ ፈልገው ያገኙት ለራሳቸው ብቻ ሳይሆን ለዓለምም ለሀገርም የሚጠቅም ስራዎችን ይከውናሉ። ስለዚህም ጊዜያችንን ከራሳችን ተሰጥኦ ፍለጋ ጋር እናሳልፍ ምክራቸው ነው። አሸባሪው ወያኔ በስልጣን ላይ በነበረበት ጊዜ በመከላከያ ሰራዊት አባላት ላይ ግፍና በደል ሲፈጽም እንደነበር ተመላሽ የሀገር መከላከያ ሰራዊት አባላት ተናገሩ። የሽብር ቡድኑ ሀገር ማፍረስ የጀመረው ቀድሞ መሆኑን በመረዳት ሴራውን ማክሸፍ ይገባል ብለዋል። ገንዘብ ታደሰ የቀድሞ የመከላከያ ሰራዊት ተመላሽ አባላትን በማነጋገር ተከታዩን ዘገባ አዘጋጅታለች።
ሀገር ሉዓላዊነቷ ዳር ድንበሯ እንዲከበር ወታደራዊ ብቃትና በስነ ልቦና የጠነከረ የሰራዊት አባል ያስፈልጋል። ጸረ ኢትዮጵያዊ የሆነው የህወሓት ቡድን ሀገርን በመምራት ሂደት ላይ በቆየባቸው ዓመታት እነሱ ወድቀው ሀገር ለማቆም የሄዱ የሰራዊት አባላትን የብሔር ታርጋ በመለጠፍ ከፍተኛ በደል ሲያደርስባቸው እንደነበረም ይታወቃል። ተመላሽ የሀገር መከላከያ ሰራዊት አባላቶችም በብሔራቸው ብቻ ከፍተኛ ጭቆና ሲደርስባቸው እንደነበረ ይናገራሉ።
በ1991 በኤርትራ ሻዕቢያ ወረረ ሲባል ያው እኛ ስናስብ የነበረው እንደ ኢትዮጵያ ነበርና ዞሮ ይሄ አይነት ሴራ መኖሩ እኛ አናውቅም። ዘምተናል። ስንዘምት ግን ፈንጂ ረጋጭ የመጀመሪያ ቁጥር አንድ ሟቺ የአማራ ተወላጅ ነበርና በማዕረግም ይሁን በጥቅማ ጥቅም ደግሞ ተጠቃሚና በማዕረግም ማደግ የሚገባቸው ከሚገባቸው በላይ እነሱና እነሱ ብቻ ነበሩ። በ11 ዓመቴ 10 አለቃ ማዕረግ ነው አንጠልጥሎ የወጣሁት። አብሬ ከአንድ ማሰልጠኛ አብሬ የሰለጠንሁት አብረን የተዋጋ ነው። ሻለቃ ማዕረግ ሲያገኝ በቃ ከዚህ በላይ መታገልም አይጠበቅብኝም፣ ይበቃኛል፣ ለማን እንደምታገል አልተረዳኝም በሚል ያው ለመውጣት ጠይቄ ወጥቻለሁ።
የእኛ ጓደኞች ለውጭ ሲመለመሉ እኛ በተጽዕኖ ነበር ተመልምለን የምንቀረው። እንዲያውም የእነሱ አባል እኔን ሲመለመል አይሆንም፣ ትምህርት የለውም፣ አይሄድም በማለት እኔን ራሱ አንገዋለሁ አስቀርቶኛል። አሁን እኛ ደረጃ ያሉት ሻለቃ ምናምን ናቸው የነሱ ማለት ነው፣ በእነሱ የነበሩት እና ተረግጠን የቆየንበት አሁን ደግሞ የእነሱ ሴራ አልበጠስ ብሎ እስካሁን ድረስ ያጓትተናል።
ወደ ውትድርና ነው የገባው በኢትዮ ኤርትራ ጦርነት ወቅት ነው። ለ9 ዓመት ምናምን ቆይቻለሁ እዛ። እኛ እንደ አማራ አገር ብለን ነው የምንሄደው፣ ኢትዮጵያ ብለን ሄድ ነው። እዛ ግን የነበረው ሴራ በተገላቢጦሽ ነው። እነሱ ብቻ የሚያዙበት እኛ ደግሞ የምንታዘዝበት የውትድርና ዓለም ነው አሳልፈን የመጣ ነው።
ይህ የሀገርን ሰላም የማይወድ የህወሓት ቡድንን ለመታገል የሚደረገውን ጥረት ዳግም ለመቀላቀል ቁርጠኛ መሆናቸውን በደብረ ብርሃን ከተማ የሚገኙ ተመላሽ የሀገር መከላከያ ሰራዊቶች ገልጸውልናል።
ለአንዴና ለመጨረሻ ጊዜ አሁን ታግለን እንደተጀመረ መንግስትም ከጎናችን ሆኖ እንደተጀመረ ዳር መድረስ አለበት። ዳር ካልደረሰ አሁንም ቢሆን ተጓቶ እንደገና ለልጆቻችን አልፎ ለቤተሰባችን ጣር ነው የሚሆነው።
ከስር መሰረቱ ስሩ ታልተነቀለ ምንጊዜም ቢሆን ይሄ ቡድን እስካለ ድረስ አይደለም የአማራ ተወላጅ ሌላውን ብሔረሰብ በሰላም ወጥቶ በሰላም የመግባት ምንም አይነት ዓላማና chance አይኖረውም። ይህን ቡድን እስከ መጨረሻው እገባበት ተገብቶ ተፈልፍሎ መነቀል መቻል አለበት ብዬ ነው የማስቀምጠው።
ለትግራይ እቆረቆራለሁ የሚለው የሽብር ቡድኑ የትግራይ ህጻናትን፣ አዛውንቶችን ሳይቀር ለጦርነት በማሳተፍ ህይወታቸውን እንዲያጡና የነገ ህይወታቸው እንዲጨልም እያደረገ እንደሆነ በመገንዘብ ህዝቡ ከመንግስት የጸጥታ ኃይል ጎን በመቆም የቡድኑን ሀገር የማፍረስ ሴራ ሊያከሽፍ ይገባልም ብለዋል።
ትግራይ የኛ ባለጋራ ሳይሆን የኛ የደም ስር ነው፣ የኛ ዜጋ ነው። ከነሱ ያልወለደ ያልተዋለደ አብሮ ያልበላ አብሮ ያልጠጣ የለም። ነገር ግን አሁን ሊደግፉንና በውስጣቸው ያለውን ሽፍታ ያለበትን መርተው ሊያወጡና የራሳቸውን ነጻነት ሊያረጋግጡ ይገባል፣ ከኛ ጋር ተሰልፈው ማለት ነው።
ለጥፋት ዓላማ በግዳጅ እንጂ ወደው የመጡበት ሁኔታ አይደለም። ስለዚህ ዋናው የነበሩት አመራሮች ናቸው በቃ ሚና የሚጫወቱት። አሁን ራሱ በህልውና ዘመቻው ብናየው ህፃናት፣ እናቶች እያሰለፉ ምንድን ነው ቢያንስ ቢያንስ ለህዝባቸው እንኳ የማያስቡ ስለሆኑ እነሱን እኔ መግለጽ በጣም በጣም ይከብዳል በእውነቱ። የትግራይ ህዝብ ደግሞ በተቻለው መጠን ልጆቹን ቢመክር፣ ቢያሳርፍ፣ ቤቱ ቢያስቀምጥ የተሻለ የሚሆነው። መንግስት ደግሞ ምንም ምንም ብሎ የትግራይን ህዝብ ከአደጋ ከሞት ሊታደገው ይገባል።
ሽብርተኛው ወያኔ ከምስረታው ጀምሮ ለትግራይ ሕዝብ የማይበጅ በሕዝቡ ትከሻ ላይ ህልውናውን የመሰረተ ቡድን ነው ሲሉ የማህበረሰብ አንቂዎች ተናገሩ። ቡድኑ ከትግራይ ሕዝብ ነጥሎ በመመልከት ማጥፋት ያስፈልጋል ብለዋል የማህበረሰብ አንቂዎቹ። ገንዘብ ታደሰ ተጨማሪ ዘገባ አዘጋጅታለች።
ከአብሮነት ይልቅ መቃቃርን፣ ከአንድነት ይበልጥ ዘውግን መሰረት አድርጎ የተገነባ ለኢትዮጵያ አንድነት ጠንቅ የውሸት ፕሮፓጋንዳ አባት ነው የሽብር ቡድኑ ህወሓት። ቡድኑ ከምስረታው ጀምሮ በጥላቻ የተመሰረተና በስልጣን ዘመኑም በአማራ ህዝብ ላይ ግፍና ሰቆቃን የፈጸመ ነው ይላሉ የማህበረሰብ አንቂዎቹ አየለ ላውጋውና ተክለጻዲቅ ግርማ።
የአማራ ሕዝብ ጠላት ነው በሚል ፈርጀው የተነሱት። በዛ አግባብ እንግዲህ 27 ዓመት ሙሉ እንግዲህ ያው በወቅቱ የነበረው የደርግ መንግስትን ገርሰው በመጣል እንግዲህ 27 ዓመት ሙሉ መርቷል። በዛም በ27 ዓመት ውስጥ እንግዲህ የአማራን ሕዝብ ተደርጎ የማይታወቅ እንግዲህ በዓለም ደረጃ ተደርጎ የማይታወቅ ሰቆቃዎች ምናልባት ያልተነገሩ ካልሆነ በስተቀር በአማራ ሕዝብ ላይ ያልተደረሰ ያልተፈጸመ ግፍ የለም። ይህም ያደረገው እንግዲህ የሽብር ቡድኑ የአማራ ሕዝብ ጠላት ነው በሚል ፈርጆ የተነሳ እንግዲህ የትግራይ ሕዝብ ውስጥ የወጣ ድርጅት ነው።
እንኳን አይደለም ለራሳቸው ለወጡበት ማህበረሰብ፣ ለትግራይ ማህበረሰብ ይቅርና ሌላውን ኢትዮጵያዊም ጭምር የሚያደናግሩበት መንገድ አለ። የአማራ ሕዝብ ሀገሪቷን እንዳልሰራ ሁሉ በሀገር ግንባታው ላይ ትልቅ አበርክቶ እንደሌለው አድርገው፣ ጨቋኝ እንደሆነ፣ ሀገር እንደበደለ አድርገው የሚስሉበትና የቀረጹበት መንገድ አለ። ይህንን በሰፊው ለረጅም ዓመታት ሰርተውበታል። የተሰራበት ስለሆነ አሁን የምናየውም ያንን ነው።
ህወሓትንና የትግራይ ህዝብን ነጥለን ልንመለከት ይገባል የሚሉት የማህበረሰብ አንቂዎቹ የሽብር ቡድኑ በሰራው ፕሮፓጋንዳ ብሔርተኝነቱ ቢያይልም ቡድኑ ለትግራይ ህዝብ የማይበጅ መሆኑን ልንገነዘብ ይገባልም ነው ያሉት።
ብዙ ቤተሰቦቻቸውን በአንደላቀው የሚያኖሩ ናቸው። አብዛኛው የድሃ ማህበረሰብና የትግራይ ማህበረሰብ ደግሞ አሁንም እየተረዳና በተረጅነት ውስጥ ነው የሚገኘው እና ቢያንስ ራሱን እንኳን ያልቻለ ማህበረሰብ ነው የትግራይ ማህበረሰብ። ነገር ግን እነሱ ህዝቡን ተጠቃሚ ማድረግ ሲጠበቅባቸው የተሳሳተ ትርክት እየነገሩት ለነሱ የወንጀል መሸፈኛ፣ ለነሱ የስልጣን ማስጠበቂያ እየሆነ ይገኛል።
ህወሓት ብቸኛ የትግራይ ህዝብ ተወካይ ነው ብዬ አላምንም። እኔ በግሌ ህወሓት አሁን እዛ ስለተበሸቀ የግድ ህዝቡ ተወደደም ጠላም የግድ ተሰለፈ እየተባለ ነው ያለው በአሁኑ ሰዓት። ስለዚህ የትግራይ ህዝብ ከወንድሞቹ ከአማራ ህዝቦች ጋርና ከአፋር ክልል ደም እያቃባው ነው ያለው። አሁንም ቢሆን የትግራይ ወጣት፣ የትግራይ ሰራዊት አፈሙዝን ወደ ህወሓት አድርጎ ይህን የሽብር ቡድን ለአንዴና ለመጨረሻ ጊዜ መንግሎ ጥሎ በሰላም ከአፋርና ከጎረቤቶቹ ከአማራ ህዝብ ጋር በጋራ መኖር ነው የሚያስችል ዘዴ መፍጠር አለበት ብዬ እኔ አምናለሁ በግሌ።
የትግራይ ህዝብ ድምፁን የሚያሰማበት መንገድን በማሳጣት የቡድኑን ተልዕኮ እንዲፈጽም እየተደረገ ነው። ህግ የማስከበር እርምጃውን ማጠናከርና የትግራይ ወላጆችም ልጆቻችን የት ደረሱ ብለው መጠየቅ ይኖርባቸዋልም ብለዋል።
ብሔርተኝነቱ በጣም ተሰርቶበታል። እዛ የጎመራ ብሔርተኝነት ነው ትግራይ ውስጥ የምናየው። ያ ስለሆነ ያለው አማራጭ ህግን ማስከበርና ይህንን ሽፍታ ቡድን ስርዓት ማስያዝ ያስፈልጋል መጀመሪያ። ከዛ ከህወሓት የትግራይ ህዝብ ከህወሓት ነፃ በማውጣት የሌላው አካል በሚባለው ደረጃ እንዳልሆነና ትክክለኛ ስርዓት ፈጥሮ የትግራይ ህዝብን የሚጠቀምበትን መንገድ መፍጠር ካልተቻለ በስተቀር አሁን ባለው ሁኔታ ያንን መፍጠር ግንዛቤ መፍጠር ይቻላል የሚል እምነት የለኝም። ምክንያቱም አንድ ህፃን ከህፃን ጀምሮ ሌላው ማህበረሰብ የአማራ ህዝብም የአፋር ህዝብ ጠላት እንደሆነ ተቆጥሮ ሲፈጽሙት የነበረው ግፍን ማየት እንችላለን።
ልጆቼ የት ደረሱ ብሎ አሁን መጠየቅ አለበት። በ10 ሺዎች ነው አሁን እስካሁን እያስጨረሰ ያለው በዚህ ጦርነት። ስለዚህ የትግራይ ህዝብ እንደ አማራጭ መጠቀም ያለበት ዋነኛና ዋነኛ ዓላማው አሁን የህወሓትን ቡድን ማስወገድና የመጨረሻ ደግሞ ትግሉን በሰላማዊ መንገድ እንዲያደርግና ወደ ድርድር እንዲመጣም አስፈላጊ ከሆነም ለተለያዩ የዓለም አቀፍ ድርጅቶችም ሪፖርት በማድረግ ህወሓት ከዚህ ዓለም ከትግራይ ህዝብ ላንቃ ላይ ለመጨረሻ ጊዜ ተላቆ በሰላም እንዲኖር አማራጩን ራሱ መውሰድ አለበት ብዬ አምናለሁ።
ተመልካቾች፣ ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ዘገባዎቹን ወደ እናንተ በማድረስ አንዷለም መናን አብሬያችሁ ቆየሁ። ጤና ይስጥልኝ።